የያዛችሁ ወገኖች ካላችሁ ዛሬ የተወደደ የእግዚአብሔርን ቃል አካፍላችኋለሁ። ቃሉም የሚገኘው ዶክተሩ ሉቃስ በዘገበው በ15ኛው ምዕራፍ ላይ ነው። የጠፋው ልጅና ቤተሰቦቹ ብላችሁ ጻፉ። ዛሬ የምንመለከታቸው በጥልቀት የጠፋውን ልጅንና ቤተሰቦቹን እንደ እግዚአብሔር ቃል እውነት ላይ በመንፈስ ቅዱስ ምሪት አማካኝነት የልብ ዝንባሌያቸውን እየተነተንን ከነሱ የትላንትና ሕይወት ኢየሱስ ክርስቶስ ከሰጠው ምሳሌ ተነስተን ለእኛ የሚቀርልንን ትምህርቶች እንማራለን። የትምህርታችን አርዕሱ የጠፋው ልጅና ቤተሰቦቹ። አቀዝቅዘን ነው የምንማረው ያልኳችሁ በጣም መሰረታዊ ጉዳዮች ስለምንመለከትበት ነው። ስለዚህ የትምህርታችን ሐሳብ አቤት ልጅና ጌታ ኢየሱስ ክርስቶስ ከተናገራቸው ድንቅ ምሳሌዎች መካከል የ literature ባለሙያዎች በጣም የሚያደንቁት the great literature ከሚባሉት መካከል አንደኛው ስለ ጠፋው ልጅ ኢየሱስ ክርስቶስ የተናገረው ምሳሌ ነው። የሉቃስ ወንጌል 15ኛው ምዕራፍ በአጠቃላይ የምዕራፉ ዋና ሐሳብ ሰው ንስሐ ገብቶ ወደ እግዚአብሔር ሲመለስ በእግዚአብሔር ቤት ስለሚከሰተው ታላቅ ደስታ ነው። በሰው መመለስ ምክንያት፣ በሰው ንስሐ መግባት ምክንያት፣ በሰው እንደገና ወደ እግዚአብሔር ሐሳብ መምጣት ምክንያት በእግዚአብሔር ቤት ስለሚፈጠር ወይም ስለሚሆን በእግዚአብሔር ዘንድ ስለሚሆን ታላቅ ደስታ የሚናገር ምዕራፍ ነው። ከሰው ልጆች ትልቅ ውድቀት መካከል የመጥፋት ውድቀት ነው። ትልቁ የሰው ልጅ ውድቀት። ስለ መጥፋት ስለ መመለስ መጽሐፍ ቅዱስ በረዥም ምዕራፎች ትንታኔ ይሰጣል። በተደጋጋሚ ምዕራፎች ላይ ስለ ሰው ልጅ መጥፋትና እንደገና ወደ እግዚአብሔር ስለመመለስ ይናገራል። ስለዚህ የሉቃስ 15ኛው ወንጌል በአጠቃላይ የሚናገረው ሰው በንስሐ ወደ እግዚአብሔር ሲመለስ በእግዚአብሔር ዘንድ ስለሚሆነው ደስታ የሚናገር፣ በአባት ዘንድ ስለሚሆነው ደስታ የሚናገር ምዕራፍ ነው። መጥፋት፣ አለመገኘት፣ ርቆ መሄድ፣ መለየት የሚል ሐሳብ ስለሆነ ሰው ከእግዚአብሔር ሕይወት በኃጢአት ምክንያት ከጠፋበት ጊዜ በኋላ ስለመመለስ ከሚናገሩ መጽሐፍ ቅዱሳዊ ሐሳቦች መካከል የሉቃስ ወንጌል 15ኛው ምዕራፍ በጣም ወሳኙ ምዕራፍ ነው። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል 15ኛው ምዕራፍ ላይ ከመጥፋት ጋር የተያያዙ ሶስት ተከታታይ ምሳሌዎችን ይሰጣል። ሶስት ተከታታይ ምሳሌዎችን ኢየሱስ ከመጥፋት ጋር ተያይዞ የሰጠበት ምክንያት የሰሚዎቹን ሐሳብ ወደ አንድ አቅጣጫ ሊያመጣ ስለፈለገ ነው። በ15ኛው የሉቃስ ምዕራፍ ላይ ጌታ ኢየሱስ ክርስቶስ የተናገረው ሶስት ከመጥፋት ጋር የተገናኙ ምሳሌዎችን ነው። የመጀመሪያው በግ ስለጠፋበት እረኛ፣ ሁለተኛው ድሪም ስለጠፋባት ሴት፣ ሶስተኛው ልጅ ስለጠፋበት አባት ነው የሚናገረው። ለምን ይሆን ኢየሱስ ክርስቶስ በግ ስለጠፋበት፣ ድሪም ስለጠፋባት ተናግሮ ሶስተኛ ሰው ስለጠፋበት፣ ልጅ ስለጠፋበት አባት ለመናገር የፈለገው የሚል ጥያቄ ማንሳት ይቻላል። በመጀመሪያው ምሳሌ በግ ስለጠፋበት እረኛና በጉን አግኝቶ ወዳጆቹንና ቤተሰቡን ጠርቶ ስለተደሰተ እረኛ ይነግረናል። በሁለተኛው የሉቃስ ወንጌል 15ኛው ምዕራፍ ላይ ባለው ምሳሌው ደግሞ ድሪም ጠፍቶባት ስትፈልግ ስለነበረች ሴትና በማግኘቷ ምክንያት ቤተሰቦቿንና ወዳጆቿን ጠርታ ስለተደሰተች አንዲት ሴት ይነግረናል። በሶስተኛው ምሳሌ ላይ ግን ልጅ ጠፍቶበት ልጁ ስለተመለሰለት አንድ አባት ይነግረንና በግ ጠፍቶበት ስላገኘው እረኛና ድሪም ጠፍቶባት ስላገኘችው ሴት ደስታና ከመገኘቱ ጋር ተያይዞ የተፈጠረውን ግብዣ ላይ ስለነበረው ሐሴት ይናገራል። በግ ጠፍቶበት ያገኘው እረኛ፣ ድሪም ጠፍቶባትም ያገኘችው ሴት በመገኘቱ ምክንያት ድግስ ደግሰው ግብዣ አድርገው ስለ በመካከላቸው ወይም በሕይወታቸው ስለተፈጠረው ደስታ ያወራል። ሶስተኛው ልጅ ጠፍቶበት ስለተመለሰለት አባት ሲናገር ግን እንደ መጀመሪያው በግ ጠፍቶበት እንዳገኘው እረኛና ድሪም ጠፍቶባት እንዳገኘችው ሴት ደስታው challenge free ደስታ አይደለም። ልጅ ጠፍቶበት የመጣለት አባት በግ ጠፍቶበት ካገኘው እረኛ ይልቅ ደስታው ላይ ነገር ግን እንደመጣበት ሊናገር ኢየሱስ ይፈልጋል። ይኸውላችሁ የመጀመሪያው በግ ጠፍቶበት እረኛው በጉን አገኘው ይለናል። ሁለተኛው ምሳሌ ደግሞ ሴቲቱ ድሪም ጠፍቶባት ድሪሙን አገኘች ብሎ ይነግረናል። አንድ ነገር ጠፍቶ ሲገኝ ምንም አይነት ተቃውሞ አይገጥመውም። የጠፋው አንድ ነገር ጠፍቶ ሲገኝ ማንም ጠፍቶ በተገኘ ጉዳይ ላይ ጥያቄ አያነሳም። ነገር ጠፍቶ ሲገኝና ሰው ጠፍቶ ሲገኝ እኩል አይደለም። ጻፉና ነገር ጠፍቶ ሲገኝና ሰው ጠፍቶ ሲገኝ እኩል አይደለም። ጌታ ኢየሱስ ክርስቶስ ሶስተኛ ምዕራፍ የሰጠበት ምክንያት ስለ መጥፋት ምሳሌ ለመስጠት ከሆነ በግ ጠፍቶ ስላገኘ እረኛ ተናግሮ ለምን አይጨርስም? ኢየሱስ ለማስተላለፍ የፈለገው ስለ አንድ ነገር መጥፋትና መገኘት ከሆነ ድሪም ጠፍቶባት ስላገኘችው ሴት ምሳሌ ተናግሮ እዛ ጋር ለምን አላበቃም? በአንድ ምዕራፍ ከመጥፋት ጋር የተገናኙ ሶስት ምሳሌዎች ኢየሱስ መስጠት ያስፈለገው ነገር ጠፍቶ ሲገኝና ሰው ጠፍቶ ሲገኝ እኩል አይደለም። ዕቃ ጠፍቶ ሲገኝና ሰው ጠፍቶ ሲገኝ እኩል አይደለም። ለምሳሌ ብር ጠፍቶባችሁ ስታገኙትና ወንድም ጠፍቶባችሁ ስታገኙት፣ ቴፕ ቢጠፋባችሁ፣ ቁሳቁስ ቢጠፋባችሁ፣ በግ ጠፍቶ ያገኘው እረኛ ቤተሰቡንና ወዳጆቹን ጠርቶ ተደሰተ፣ ግብዣ አደረገ ይለናል። እንደገና ድሪም ጠፍቶባት ያገኘችው ሴት ቤተሰቧንና ወዳጆቿን ጠርታ ድግስ ደገሰች፣ ተደሰተች ይለናል። በግና ድሪም ጠፍቶ የተደገሰው ድግስ ላይ የተነሳ የነገር ግን ሐሳብ የለም። ጠፍቶብኝ ነበር አገኘሁት ብትሉ ማንም ሰው objection አያነሳም፣ ተቃውሞ አያነሳም። ሁል ጊዜም ተቃውሞ የሚያስከትለው ሙሉ ደስታ የማይገጥማችሁ ሰው ጠፍቶ ነፍስ ጠፍቶ ሲመጣ እንጂ ዕቃ ጠፍቶ ሲመጣ አይደለም። ስለዚህ ኢየሱስ ሊያስተምር የፈለገው ሰሚዎቹ ሰማይ ጠፍቶ እየፈለገ ያለው ዕቃ አይደለም፣ ቁስ አይደለም። እግዚአብሔር እየፈለገ ያለው ሰው ነው። በዕቃ መገኘት የሚቃወም የለም። በሰው መመለስ ግን የሚናደድ አለ። ሰላም ናቸው ወይ? Yes። ስለዚህ ሊነግራቸው የፈለገው ነገር አለ። የምሳሌውን ዙር እያከረረው ልጅ ጠፍቶበት ስላገኘ አንድ አባት ይነግራቸዋል። ስለዚህ ከመጥፋት ጋር ተያይዞ ሶስት ምሳሌዎች ይነግረናል። አንደኛ በግ፣ ሁለተኛ ድሪም፣ ሶስተኛ ልጅ። ምክንያቱም ብላችሁ ጻፉና አሁን የነገርኳችሁ ጻፉ። እቃ ጠፍቶ ሲገኝና ሰው ጠፍቶ ሲገኝ አንድ አይደለም ብላችሁ። የጠፋ ነገር ሲገኝ በአጠቃላይ ተቀባይነት አለው ብላችሁ ጻፉ። የጠፋ ነገር ሲገኝ በአጠቃላይ ተቀባይነት አለው። ለምሳሌ እናንተ ቤት የሆነ ነገር ጠፍቶ ቢገኝ ለምን ተገኘ የሚል የለም። አቤት ጫት ስትቅም፣ መጠጥ ስትጠጣ፣ ተደባድበ ስትመጣ፣ አጥር ስትዘል፣ ፖሊስ ጣቢያ ስትታሰር፣ ስትጠፋ የነበርክ ሰውዬ ስትድን ስታቆም ተቀባይነት አታገኝም። እየተደባደብክ የሚቀበሉ ሰው ድብድብ ስታቆም አይቀበሉም። ሰው ጠፍቶ ከተገኘ ሁሉም አይቀበሉም። እቃ አይደለህማ፣ ሰው ነህ። የጠፋ ነገር በአጠቃላይ ተቀባይነት አለው፣ ነገር ነው። ጠፍቶ የነበረና የተገኘ ሰው ካለ ግን በአጠቃላይ ተቀባይነት ላይኖረው ይችላል። የምሳሌው አካሄድ ኢየሱስ ክርስቶስ ሊያወራ የፈለገው በሉቃስ ወንጌል 15 ላይ ሰሚዎቹን ወደ ሌላ የመልእክት አስተውሎ ሊያመጣቸው ፈልጓል። ጌታ ኢየሱስ በ15ኛው የሉቃስ ወንጌል መጽሐፍ ላይ እናንብባቸው። እንደዚህ ይላል። ቁጥር 3 ከቁጥር 1 ጀምሮ እናንብበው፣ ምዕራፉን እናንብበው። ቀራጮችና ኃጢአተኞቹም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ይህን ምሳሌ ነገራቸው እንዲህ ሲል፣ 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ስላደከመው አይገርፈውም። ስራ ስላስፈታው በጉን አይደበድበውም። ባገኘው ጊዜ ደስ ብሎት በጫንቃው ላይ ይሸከመዋል። ሲያገኘው ድካሙን ይረሳል። ኢየሱስ የመስቀል ላይ ምቱን የረሳው እናንተን አግኝቶ ነው። አሜን በሉ። ወደ ቤትም በመጣ ጊዜ ወዳጆቹና ጎረቤቶቹ በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ይላቸዋል። ለድግሱ የሚወጣው ገንዘብ ከበጉ ይበልጣል። ጎረቤቱና ቤተሰቦቹን ጠርቶ በጉ ስለተገኘ ደስታውን ለመግለጥ የሚያወጣው ዋጋ በጉ ቢሸጥ ከሚያወጣው ዋጋ ይበልጣል። አቤት እላችኋለሁ እንዲሁ ንስሐ ከሚያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ስለዚህ ምን ብያችኋለሁ? የሉቃስ ወንጌል መጽሐፍ ምዕራፍ 15ኛው ሰው ንስሐ ገብቶ ወደ እግዚአብሔር ሲመለስ በሰማይ ስለሚሆነው ደስታ የሚናገር ምዕራፍ ነው። ወይም ሁለተኛ ምሳሌ፣ 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷንም ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማን ናት? ባገኘችው ጊዜ ወዳጆቿና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪምን አግኝቼዋለሁና ከኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። እንዲህም አለ። ሶስተኛ ምሳሌ፣ አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እየባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች ሀገር ጽኑ ራብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎቹም ከሚበሉት 10 ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንደዚህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ ራብ እጠፋለሁ። ተነስቼም ወደ አባቴ ቤት እሄዳለሁ። አባቴ ሆይ በሰማይና በፊትህ በደልኩኝ፣ ወደፊትም ልጅ ልባል አይገባኝም። ከሙያተኞች እንዳንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ። የሰባውን ፍሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስም ይላቸው ጀመር።
በዚህ ቦታ ጌታ ኢየሱስ ክርስቶስ ሊናገር የፈለገው ጠፍቶ ስለሚገኝና በንስሐ ስለሚመለስ ነው ካልኳችሁ፣ በግ ጠፍቶ ስላገኘ እረኛ ምሳሌ ሰጥቶ፣ ድሪም ጠፍቶባት ስላገኘ ሴት ምሳሌ ሰጥቶ፣ በሶስተኛ ደረጃ ልጅ ጠፍቶበት ስላገኘው አባት ምሳሌ መስጠት ሲጀምር ስለ ጠፋው ልጅ፣ ስለ አባቱና ስለ ታላቅ ወንድሙ የልብ ዝንባሌ ሊያስተምር ፈልጎ ነው። የልብ ዝንባሌ። አሁን የጠፋው ልጅና ቤተሰቦቹ የልብ ዝንባሌ ብላችሁ መጻፍ ትችላላችሁ። የሰው ልጅ ከእግዚአብሔር ጠፍቶ ስለመመለሱና በመመለስ ውስጥ ስላለው የልብ ዝንባሌ ሊያስተምር ፈልጎ ነው ኢየሱስ። የመጀመሪያ የምንመለከተው የጠፋው ልጅ የልብ ዝንባሌ ነው። የጠፋው ልጅ የልብ ዝንባሌ ምን አይነት ነው ስትሉ፣ እስክትሞት ድረስ መጠበቅ አልችልም፣ ገንዘቤን አካፍለኝ ነው። የጠፋው ልጅ የልብ ዝንባሌ እስክትሞት ድረስ መታገስ አልችልም፣ ድርሻዬን ስጠኝ፣ ገንዘቤን ስጠኝ ብሎ ሲጠይቀው የጠፋው ልጅ ምን አይነት የልብ ሁኔታ ነበረው ብላችሁ ስታጠኑ ትዕቢተኛ የሆነ ልብ ያለው ነበር። ሁለተኛው የጠፋው ልጅ የልብ ዝንባሌ እንደ ቤተሰብ የአባቱን ስልጣን የማይቀበል ነበር። የዚህ ልጅ ድርሻ ሲሶ ነው። አንድ ሶስተኛ ነው። አንድ ሶስተኛ ነው ድርሻው። እንደ አይሁድ ወግ ከሆነ አባቱ ድርሻውን የመስጠት ኃላፊነት ያለበት ሲሞት ነው። እንግዳ ነገር በዚህ ምዕራፍ ላይ የምትመለከቱት ነገር ምንድን ነው? አባትየው ድርሻውን ለመስጠት ፈቃደኛ መሆኑ ነው። ሌላው እንግዳው ነገር ደግሞ ልጁ አባቱ ሳይሞት ሀብቱን ለመካፈል መነሳሳቱ ነው። አሁን በሰው ልጅ መጥፋትና በእግዚአብሔር ፍለጋ ውስጥ ስላለው ጉዳይ በጠፋው ልጅና በአባቱ በታላቅ ወንድሙ ውስጥ አድርጎ ጌታ ኢየሱስ ለሰው ሊያስተላልፈው የፈለገው መልእክት አለ። እስክትሞት ድረስ አልታገስህም፣ ድርሻዬን ስጠኝ ብሎ ሲለው የጠፋው ልጅ የልብ ዝንባሌ ምን አይነት character ነበረው ብላችሁ ስትሉ እብሪተኛ ነው፣ ትዕቢተኛ ነው። እንደገና የአባቱን ስልጣን የማይቀበል፣ እንደ ቤተሰብ ለመኖር የማይፈልግ ልጅ ነው። ሁለቱን ጻፉ። ዘዳግም 21:17 የልጁ ድርሻ በሉና ጻፉ። ቀስ ብለን ነው ዛሬ የምንማረው። የልጁ ድርሻ አንድ ሶስተኛ ነው። ዘዳግም 21 ቁጥር 17።
ለልጆቹ ከብቱን በሚያወርስበት ቀን
ለልጆቹ ከብቱን በሚያወርስበት ቀን
ከተጣላችው ሚስት በተወለደው በበኩሩ ፊት
እሺ በበኩሩ ፊት እሺ
ከተወደደችው ሚስት የተወለደውን ልጅ በኩር ያደርገው ዘንድ አይገባውም።
እሺ
ነገር ግን ከከብቱ ሁለት እጥፍ ለእርሱ በመስጠት ከተጠላችው ሚስቱ የተወለደውን ልጅ
በአጭር አማርኛ በኩር ሁለት እጥፍ ነው የሚወስደው። ስለዚህ እነዚህ ሁለት ልጆች እናካፍላቸው። አንድ ሶስተኛ ነው ሁለተኛው ልጅ የሚደርሰው። ታላቅየው ልጅ ሁለት እጥፍ ነው የሚወስደው። አሁን አባትየው ሞቷል ብላችሁ አስቡ። Already ሞቷል እኮ፣ ገሎታል። አልቀበረውም እንጂ ገሎታል። የሚደርሰው ይሄ ልጅ አንድ ሶስተኛ። ምክንያቱም በአይሁድ ስርዓት በኩር የሚወስደው ሁለት እጥፍ ነው። ስለዚህ ስታከፋፍሉ አንድ ሶስተኛ ነው ይዞ የሚሄደው ይሄ ሁለት እጥፍ ይሄ ነው ይዞ የሚሄደው። ይሄንን ሰጠው። ይሄንን ሲሰጠው ወደ ሩቅ ሀገር ያገኘውን ሀብት ይዞ ሄደ ይላል። አሁን ኢየሱስ ሊያስተምር የፈለገው የልብ ዝንባሌ አለ። በድግስና ከሴተኛ አዳሪዎች ጋር ያገኘውን ሀብት ሲበትን ሲጨፍር ቆየ ይላል። ስለዚህ ልጁ ሌላ የልብ ዝንባሌው ግድ የለሽ ነው። እንደገና እርኩሰት ይወዳል። አሁን ስሙ። በጎቹ መልስ ሲለው አባትየው ልጁ በልቡ የሞላው ዳንስ ነው። ውጭ የሚሰማው ድምፅ አለ። ዳንስ ዳንስ በጣም ነው የሚወደው። ድርሻውን እንዲጠይቅ ያደረገው በልቡ ያለ ዳንስ አለ። ስለዚህ ከአባቱ ያገኘውን አንድ ሶስተኛ ድርሻ በኪሱ ሞልቶ ዳንሱን በልቡ ሞልቶ ነው የሄደው። ኢየሱስ ሊያስተምር የፈለገው በሰው ልጅ መጥፋት ስለ ሰው ልጆች የልብ ዝንባሌ ነው። ልጁን ድርሻውን እንዲጠይቅ ያደረገው አንደኛ እብሪተኛ ነው፣ ሁለተኛ ግዴለሽ ነው፣ ሶስተኛ ዳንስና እርኩሰት ይወዳል። ስለዚህ እነዚህ የልብ setup ኦቹ አባትየው እስኪሞት ድረስ እድል አልሰጡትም። ገንዘቡንም አካፈላቸው። ከጥቂት ቀን በኋላም ታናሹ ልጅ ገንዘቡን ሁሉ ሰብስቦ ለአጠፋፍ ወደሚያመቸው ብዬ ብጨምርበት ወደ ሩቅ ሀገር ሄደ። ከልካይ ወደ ሌለበት ሀገር ሄደ። ከዚያም እየባከነ ማለት ግዴለሽ ነው። እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ ረሃብ ሆነ። አሁን ትዕቢቱ፣ የአባቱን ስልጣን አለመቀበሉ፣ ግዴለሽነቱና እርኩሰት መውደዱ የመውደዱ ውጤት ወዲያው እግር በእግር መብቀል ጀመረ። ረሃብ ላይ ጣለው። ረሃብ ላይ ሲጥለው የመጨረሻ ከመራቡ የተነሳ ገንዘቡን የበተነበትና እርኩሰት ውስጥ የገባበት ሀገር የሚኖር አንድ ሰው ጋር ተጠጋና እሪያዎቹን ለመጠበቅና ለመመገብ ጠየቀ። በሙሴ ሕግ መሰረት አይሁዳዊ እሪያ በእጁ ከነካ ስለሚረክስ አይነካም፣ አይነካም። እሪያዎቹን በእጁ ወደ መንካት አይደለም፣ ልጁ ማንነቱንና ክብሩን ይኸውልህ፣ ገንዘቡንና ክብሩን ብቻ ሳይሆን ያጣው ማንነቱን ሁሉ አጣ። እሪያዎቹ የሚበሉትን አምሮት ምግቡ ግን የተጠበቀው ለአሳማ ስለነበር አልሰጡትም ማለት ኢየሱስ ሲናገር። አሁን አንድ ነገር ልንገራችሁ። ሰው ከቁጥጥር ውጭ በሆነ ነገር ገንዘቡን ሊያጣ፣ እግሩን ሊያጣ፣ እጁን ሊያጣ ይችላል። ሰው ግን በራሱ ምክንያት ነው ራሱን የሚያጣው ብላችሁ ጻፉ። አልሰማች። ሰው ከአቅሙ በላይ በሆነ ጉዳይ፣ ከቁጥጥር ውጭ በሆነ ጉዳይ ገንዘቡን ሊያጣ፣ እግሩን ሊያጣ፣ እጁን ሊያጣ ይችላል። ራሱን የሚያጣው ግን በራሱ ምክንያት ነው። ልጁ ገንዘቡን ወደ ማጣት ብቻ አይደለም የመጣው፣ ማንነቱ ወደ ማጣት መጣ። ራሱን ወደ ማጣት መጣ። አሁን የልጁን የልብ ዝንባሌ ቅድም ነግሬያችኋለሁ። ግድ የለሽ ነው፣ በተነ ነው የሚለው። ከበር መልስ ነው የሚጋብዘው። አቤት ምን ነው? ከበር መልስ ይደንሳል፣ እንደፈለገ ይሆናል። በተነ። በጌታ ልክ መሀል ላይ የስብከቱ መሀል ላይ ስትደርሱ ሰማይ ለእናንተ ያለው ፍቅር ይገባችኋል።
ግዴለሽ ነው። ገንዘቡን ብቻ ቢያጣ ጥሩ፣ ማንነቱን ሁሉ ወደ ማጣት መጣ። ትላንት አባቱ የሚጸየፈውን እሪያ፣ እሪያውን አይደለም ምግቡን ለመብላት አማረው። አይሁዳዊ አሳማ አይደለም፣ የአሳማ ምግብ ሊበላ አይደለም፣ አሳማ አይበላም። አሳማውን ሳይሆን የአሳማው ምግብ አማረው። እንደ እድል ሆኖ የልጁ ታሪክ በአሳማ ቤት አያበቃም። ወደ ልቡ ተመለሰ ይላል። በታሪክ ውስጥ የሚያሳዝነው ነገር ሳይዘቅጡ ወደ ማንነታቸው የማይመለሱ ሰዎች አሉ። አልሰማችኝም? በታሪክ ውስጥ የሚያሳዝነው ነገር ሳይዘቅጡ ወደ ማንነታቸው የማይመለሱ ሰዎች አሉ። እስኪ ዘቅጡ ድረስ ወደ ማንነታቸው የማይመለከቱ ሰዎች አሉ። ስለዚህ ሰማይ እስኪ ዘቅጡ ጸጥ ይላቸዋል። በደንብ ስሙኝ። አሁን እንደ እድል ሆኖ የልጁ ታሪክ አሳማ ቤት፣ እሪያ ቤት አያበቃም። የአባቱ የልብ ዝንባሌ ብላችሁ ጻፉ። ይህ የአባቱ የልብ ዝንባሌ በቀጥታ የሚናገረው የእግዚአብሔርን የልብ ዝንባሌ ነው። አባት ብሎ ኢየሱስ ሊናገር የፈለገው እግዚአብሔርን ነው። የጠፋው ልጅ ብሎ ሊናገር የፈለገው እኔና እናንተን ነው። ምን አይነት እብሪተኛና ትዕቢተኛ ግዴለሽና እነዚህ ነገሮች ሁሉ ተደማምረው ደግሞ ማንነታችንን እስክናጣ ድረስ ያደረሱ ሰዎች እንደሆነ ነው የሚናገረው። አቤት ድርሻዬን ሲለው የአባቱን የልብን ዝንባሌ ተመልከቱ። ሰጠው። እስኪሞት አልጠበቀም፣ ሰጠው። ይሄ የሚያሳየው የእግዚአብሔር ፍቅር መነሻ የሌለው፣ ምክንያት የሌለው፣ ሰብአዊ ትንታኔ ልታቀርቡለት የማትችሉት ጉዳይ ነው። አንደኛ። ሁለተኛ የአባቱን የልብ ዝንባሌ ስትመለከቱት ልጁም ሲመጣ ሳለ አየው አለ። ያ ማለት ምን ማለት ነው? ሁል ጊዜ ይመጣል ብሎ ይጠብቀው ነበረ። ይመለሳል፣ እንደወጣ አይቀርም፣ ተመልሶ ይመጣል ብሎ ይጠብቀው ነበር። ይጠብቀው ነበረ። የአባቱ የልብ ዝንባሌ ልጁ ሲመለስ ሮጦ አቀፈው ነው የሚለው። የአባትየው የልብ ዝንባሌ ምክንያት የሌለው፣ መነሻ የሌለው፣ ስጠኝ ሲለው ሳይሞት ድርሻውን ሰጥቶት አጥፍቶ ሲመጣ፣ በትኖ ሲመጣ ከቀለበት ጋር ሲቀበለው አንተን የምወድበት መውደድ ድርሻ አይደለም፣ ሀብት አይደለም። ይዘህ የሄድከውን አጥፍተህ ሊሆን ይችላል። ተመልሰህ ብትመጣና ሌላ የምታጠፋ አሁን ልጁ ይለወጥ አይለወጥ አባትየው ከሩቅ ባየው ጊዜ ደስ አለው ነው የሚለው። ውሎ አድሮ ባህሪው መለወጡን አይቶ የንግግሩን ሰምቶ አይደለም፣ እንደ ባሪያ ሆኜ ልኑር ማለቱን ሰምቶ አይደለም። አባት በልጁ የተደሰተው በመመለሱ ነው፣ በመምጣቱ። ስሙኝ፣ ምንም አይነት ምክንያት፣ ሙያዊ ትንተና፣ ሰብአዊ ሀሳብ የማታቀርቡበት ፍቅር ነው እግዚአብሔር ለሰው ያለው ፍቅር። እኔ ደስ የሚለኝን ቃል ልንገራችሁ። እንደዚህ የሚል ቃል ታነባላችሁ። ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩኝ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞች እንዳንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አየውና አዘነለት ብሎ ሲል ማንነቴን አጣው፣ አሳማ አይደለም የአሳማ ምግብ መብላት አማረኝ፣ ሕይወቴን ሁሉ ውድቀት ውስጥ ገባ ብሎ አልነገረውም። ሲያዝንለት የደረሰበትን የመከራና የውርደት አይነት ገንዘቡን መጨረሱን ሰምቶ አይደለም ያዘነለት። ይህ ሰማኝ ሳለ ወይ አንተው መጥተህ father ገንዘቤን ጨረስኩኝ፣ ከሰው በታች ሆንኩኝ፣ ማንነቴን አጣው፣ በጣም ተሰምቶኛል ስትል ማልቀሱን አይተህ በጣም ያሳዝናል ልትል ትችላለህ። አባትየው ለልጁ ያዘነለት መጥቶ ንብረቱን መጨረሱን፣ ከሰው በታች መሆኑን፣ ታሪኩ መበላሸቱን ነግሮት ሳይሆን መጽሐፉ ኢየሱስ ምሳሌውን ሲናገር እንደዚህ አለ፣ ገና ሩቅ ሳለ አለና አይቶ አለና አዘነለታል። የአባትየውን የልብ ዝንባሌ ተመልከቱ። አዘነለታል። ከዛም እንደዚህ ይላል፣ ሩቅ ሳለ አባቱ አየውና አዘነለት፣ ሮጦም አቀፈውና ሳመው።